ሰላም፣ እንዴት ናችሁ? ዛሬ የልጆች የተጨማሪ ምግብ መቼ መጀመር አለባቸው የሚለውን በዝርዝር የምናይ ይሆናል። ተጨማሪ ምግብ የምንለው ለህፃናት ከእናት ጡት በተጨማሪ ከ6 ወር ጀምሮ የምንሰጣቸው ምግብ ማለት ነው። ተጨማሪ ምግብ የእናት ጡት አያካትትም፣ ነገር ግን ከእናት ጡት ጋር ለልጁ ተጨማሪ የምግብ አማራጭ ነው። ተጨማሪ ምግብ መቼ መጀመር አለብን የሚለውን ስናይ፣ ተጨማሪ ምግብ ልጆች 6 ወር ሲሞላቸው ነው የሚጀመረው። ምክንያቱም የእናት ጡት ልጆች 6 ወር ሲሞላቸው ሙሉ ለሙሉ ልጆች የሚያስፈልጋቸውን ንጥረ ምግቦችን ማሟላት ስለማይችል ተጨማሪ ምግብ ያስፈልጋቸዋል። እንዲሁም የህፃናቱ አንጀት 6 ወር ሲሞላቸው ምግብ ለመፍጨት ዝግጁ ይሆናል። ተጨማሪ ምግብን ልጆች ቀደም ብለው ወይም ቆየት ብለው ቢጀምሩ ምን ችግር አለው የሚለውን ደግሞ እኔ ከ6 ወር ቀድመው ቢጀምሩ አንደኛ ልጆች ብዙ ወይም በቂ የእናት ጡት እንዳያገኙ ያደርጋቸዋል። ሌላኛው ደግሞ ልጆች ለተቅማጥ በሽታ እንዲጋለጡ ያደርጋቸዋል። ከ6 ወር ደግሞ አልፈው ቢጀምሩ ልጆች የሚያስፈልጋቸውን ተጨማሪ ኃይልና ንጥረ ምግቦች እንዳያገኙ ያደርጋል። ሌላው ልጆች የመቀጨጭ፣ ለተለያዩ የማዕድን እጥረት ሊጋለጡ ይችላሉ። ልጆች እስከ 2 ዓመታቸው ድረስ ጡት መጥባታቸው ምን ጠቀሜታ አለው የሚለውን እንይ። የእናት ጡት ለልጆች ዋነኛው የኃይልና የንጥረ ምግብ ምንጭ ሆኖ ያገለግላል፣ እስከ 6 ወራቸው ማለት ነው። ከ6 እስከ 12 ወር የእናት ጡት ግማሽ ያክሉን ለልጆች የሚያስፈልጉ ንጥረ ነገሮችን ያቀርባል። ከ12 እስከ 24 ወራት ወይም ደግሞ ከ1 ዓመት እስከ 2 ዓመት ደግሞ የእናት ጡት 1/3 ያክሉ ለልጆች የሚያስፈልጉ ነገሮችን ያቀርባል ማለት ነው። ልጆች እስከ 2 ዓመታቸው የእናት ጡት የሚጠቡ ከሆነ ከበሽታ እንዲሁም ከ malnutrition የመጋለጥ እድላቸውን ይቀንሳል። ጡት ማጥባት በእናትና በልጁ መካከል ፍቅርን፣ መቀራረብን ያዳብራል ወይም ያጠናክራል። ስለዚህ ልጆችን በተቻለ እስከ 2 ዓመታቸው የእናት ጡት ቢያገኙ የተሻለ ጤናማ፣ የአእምሮ እድገታቸው የተስተካከለ ይሆናል ማለት ነው። መልካም ጊዜ።